መንደሩ አለኝ እኔ ኩሩ።
በጣም እናመሰግናለን። እስኪ አንድ ጊዜ አውድማ ላይ ተማሩ ባላገሩ ጋራ ሳምንቱን ጠብቆ ዝግጅቱን ሊያቀርብ እንሆ ተሰናድቶ መጥቷል። አውድማ ላይ እንደሞቀ እንደደመቀ እነሆ እየቀጠለ ነው የሚገኘው። እንደሞቀ እንደደመቀ እናንተም ቤታችሁ ናችሁ ሞቅ ደመቅ አድርጋችሁ እያያችሁ ነው። ገጠርን መሰረት ያደረገ ጥያቄና መልሳችን ተጀምሯል። ዛሬም እንደተለመደው ሁሉ ዝግን አለ፣ ከስብ አለ፣ እንደዚሁም ደግሞ አገልግል አላችሁ። እነዚህ ከዚህ በፊት የተወዳድረው ያለፉ ናቸው። እንኳን ደህና መጣችሁ። እንኳን ደህና መጣችሁ። በጣም ጥሩ ሞቅ ደመቅ አድርገን እንቀጥለዋለን። ዛሬም እንግዲህ እነዚህን ጥያቄዎች በቀጥታ እጣቸውን አንስተው ይጀምራሉ። ከዛ በፊት ግን ይህንን ዝግጅት እንድናዘጋጅ የኢትዮጵያ ልማት ባንክ አግዞናል። አንድ ጊዜ እስቲ ትራክተሩን እያበጃጀልን ያለው ደግሞ ኢትዮ ኢንጂነሪንግ ግሩፕ አዲያማ የትራክተር መገጣጠሚያ ፋብሪካ ነው። እስቲ ለእነሱም አንድ ጊዜ በጣም እናመሰግናለን። በያላችሁበት ምስጋናችን ይድረሳችሁ። አሁን በቀጥታ የአንድነት ቡድንና የማረፊያ ቦታ ቡድን ይፎካከራሉ። አንዳንድ ተወካይ መጥቶ አራት አራት ጣንሱ። አንዳንድ ተከፋፈሉ። አንዱን ለቡድን አኑሩ። እንግዲህ እንደምታዩት ሴት የያዘው የእነ ማረፊያ ቡድን ነው። ስለዚህ ተነሱ ውድድሩን እንጀምራለን። ይፍሬም እንደምን ደህና ነው? ምን ነው ጠፋ?
አለ።
አትደውልብኝም?
ያው የ text ስለሆነ ዋናው የስቱዲዮ ስልክ የ text ነው።
እውነት ነው፣ እውነት ነው። ምን አዲስ ነገር አለ?
አለ።
አለ።
መልካም ደግሞ አለ።
እውቅናስ ደህና ነው?
ደህና ነው። አልፈናል።
ስንት ቁጥር ደረሰ?
7 ቁጥር።
7። አፊኒ የሚባለው የግጭት አፈታት ዘዴ የየትኛው አካባቢ ነው? አፊኒ።
የአፋር።
አይደለም። አፊኒዮን ነው። ፊልም ተሰርቶበታል እኮ አጣላይ።
የሲዳማ።
ሲዳማ ጎበዝ። አዎ አጨብጭቡለት። ያው እንደተመለሰ አይቆጠርም። አንድ ብላችሁ እንዳትቆጥሩ ደግሞ። ወርቋ ደህና ነሽ እንጂ?
3 ቁጥር። እግዚአብሔር ይመስገን።
አዲስ ነሽ።
አዎ።
ለውጥ አድርገሽ ተተክተሽ ትራክተሩን እኛን የምንበላው ብለሽ ምንድን ነው የምትሰሪው ወርቋ?
አዎ። አዎ። መምህርነት።
አደግ እትዬ ነሽ፣ እትዬ ነሽ፣ ሚስ ነሽ?
ሚስ።
ሚስ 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 ይላሉ ልጆች።
አዎ።
ደህና ነው?
ደህና ነው።
ኢትዮጵያዊነትን እያስተማርሽ ነው?
አዎ።
ደግ። ስንት ቁጥር?
3።
3። ለበቆሎ ሰብል የሚያስፈልገው የማዳበሪያ መጠን ምን ያህል ነው? ለአንድ ሄክታር የዘር ሳይሆን ማዳበሪያ።
100 ኪሎ።
ሞታ አባቱ። አዎ ደግ አደረግሽው። ግን ማዳበሪያ ምን ምንድን ነው የሚይዘው በውስጡ? የዚህ የሰው ሰራሽ ማዳበሪያው ማለት ነው።
Okay፣ ሰው ሰራሽ።
አሁን ገበሬው የሚጠቀመው ማዳበሪያ ምን ምን የያዘ ነው? ዩሪያና ዲያፕ ነው። ደግ ዩሪያና ዲያፕ ይባላል። 2 ኩንታል ዩሪያ እና 2 ኩንታል ዲያፕ ይፈልጋል አንድ ሄክታር። መዙድ አንተሳ?
እንዴት ነው? አለሁ።
አንተም ለውጥ ነህ።
አዎ።
ተለውጠህ ነው።
ተለውጬ ነው። አዎ።
ደህና ነህ?
አለሁ አለሁ።
ምንድን ነው የምትሰራው?
እኔ በግል ስራ ነው የምሰራው። ማሽን ላይ ረዳት ነኝ።
ኧረ አንም የምታደርገው ማለት ነው።
ማሽን። አዎ። አዎ፣ ይሄ ኤክስካቫተር ኤክስካቫተር ይሄ የሚቆፍሩ አለ አይደል መንገድ።
አሃ።
አዎ።
ቆፋሪዋ።
አዎ።
ይቺ ባለ ዝግኗ ዘጋኟ አንቺ የምታደርገው ጎበዝ ነህ ማለት ነው።
አዎ።
ስንት ቁጥር ነው?
6።
6። የበቆሎ የዘር ወቅት እንደ አካባቢው ይለያያል።
አዎ።
ግን በቂ እርጥበት ባላቸው አካባቢዎች ተመቼ እስከ መቼ ነው በቆሎ? እርጥበት ባላቸው አካባቢዎች።
በቆሎ።
በቆሎ።
ከሰኔ ጀምሮ
ከሰኔ
እስከ ጳጉሜ።
እስከ በቆሎ አይዞህ ደህና ተማዚያ እስከ ግንቦት በቂ እርጥበት ባላቸው አካባቢዎች ተማዚያ እርጥበት ስላለ ተማዚያን ግንቦትን ዘርተህ ከዛ በኋላ መስከረም ላይ እሸቱን ታገኛለህ ማለት ነው። የቡድናችሁን አንድ አንድ ቁጥር አንድ ቁጥር።
አንድ
ጤፍ ተመካክራችሁ አንድ መልስ ነው።
እስቲ እንግዲህ።
ጤፍ በቀይና ቡናማ አፈር ላይ መቼ መቼ ይዘራል? ጤፍ ቀይና ቡናማ አፈር ያለበት አካባቢ።
ወርቅ ውሃ ቀበሬ።
እኔ አላውቅም።
ወርቅ ውሃ አትርፊያቸው ተለውጠሽ መተሽና
ሐምሌ።
ሐምሌ ግማሽ እንሰጣታለን። ከሰኔ መጨረሻ እስከ ሐምሌ መጀመሪያ ድረስ ነው የሚዘራው። እናመሰግናለን። አንድነት እንዴት ናችሁ? ደህና ናችሁ? ሞቅ አይደለም? ሞቅ። አዎ፣ ይሄ ባትሪው እንደዚህ የሚረጨው አምፖሉ እኛ ሀገር ለአንዲት ተንጠልጣይ አምፖል ማብሪያት የለም። ይኸው እዚህ እንደዚህ ይረጫል። ለምን ብለህ ብትል ለቀረጣ ነው። አንቺ ዓለም እንዲያይን ነው ገበሬው እንዲያዩ። ዘሪሁን ደህና ነህ? ምን አዲስ ነገር አለ?
አዲስ ነገር ያው እውቅና አለ።
አለው።
ሰው እንዴት ነው ምናምን እዛ ጋር አየናችሁ ምናምን ይላል። አውድማ ላይ አየናችሁ እንቤት ይላል።
ታየህ በጣም ጥሩ። ስንት ቁጥር ነው?
Number 4፣ አራት።
አራት። ያ እንግሊዝ ጤፍ ሲዘራ በቀይና በቡናማ አፈር ላይ በሄክታር ስንት ኪሎ ግራም ዩሪያና ዳፕ ይፈልጋል?
ብያለሁ።
ጤፍ ላይ ነው ዛሬ እንግዲህ።
100 100 100 ዩሪያ፣ 100 ዳፕ።
100 ዩሪያ፣ 100 ዳፕ፣ 100 ዩሪያ እና 50 ዩሪያ 100 ዳፕ ነው።
100 ዳፕ።
ግማሽ ያገኛል።
75።
መሐመድ እንዴት ነህ? ደህና ነህ? አንተስ ምን አዲስ አለ?
አዲስ ያው እውቅና ነው።
እውቅና። ስንት ቁጥር ነው?
2 ቁጥር።
አያ በዛብህ ምን ነው ምርጋ ፍርሰሃል በሰላም ነው ቢሉ ምን ማለታቸው ነው?
አባ በዛብህ?
አዎ፣ ምን ነው ምርጋ ፈረስክሳ ቢሉ ምን ማለታቸው ነው?
ያው የኖረ ነገር ቀሰቀስ ወይም የቆየ ነገር አመጣህ እንደማለት ነው። ጀመርክ እንትን አልክ ማለት ነው።
ምን
ይሄ በቃ የኖረ የቆየ ነገር ካፈትክ እንደማለት ነው።
ምን ነገር ስትል እሱ ምንድን ነው የቆየ ነገር?
የቆየ በቃ የቆየ ምሳሌ አሁን የቆየ ምሳሌ አሁን የተጠነሰሰም ነገር ሊሆን ይችላል። የቆየ ነገር ካፈትክ እንደማለት ማለት ነው።
ምርግ አፍርሰሃል ማለት ከስተሃል ማለት ነው። አይዞህ አይዞህ መሐመድ፣ ያው ምርግ አፈረስክሳ ታለ ከሳ ብለሃል። ኧረ ምርግ ይዘሃል ታለ ደግሞ ስጋ ይዘሃል እንደማለት ነው። አዎ አልመለስኩም።
እሺ።
አማን ነው ወይ? ምን ያለው?
እግዚአብሔር ይመስገን። አቤት።
አንተሳ?
ደህና ነኝ።
ለእነሱ ነበር ድሮም የምትወዳደረው።
አዎ።
ምልክት ላይ ግን ለሌላው ቡድን ትትወዳደር። ስንት ቁጥር ነው?
አምስት።
አምስት። ለበቆሎ ልማት የሚሆን ማሳ የአፈር ጥልቀቱ ቢያንስ ስንት ሳንቲሜትር ድረስ መሆን አለበት?
እስኪ ደገም።
ለበቆሎ ስዘራ ማለት ነው።
Okay።
አሁን ማሳው ታዘጋጀው የለም ለበቆሎ?
እሺ።
እንደው ጥልቀቱ ምን ያህል ሳንቲሜትር ድረስ ጥልቀት መኖር አለበት?
30 ሳንቲም።
30 ሳንቲ፣ 20 ነው። አጀብጅቡለት። 20 ሳንቲሜትር ጥልቀት ሊኖረው ይገባል። የቡድናችሁን አበጋር ምንድን ነው?
8 ቁጥር።
አብራሩ፣ ተመካከሩና።
ምን
አበጋር?
አበጋር።
የሰፈሩ
አረ አውጉና አንድ ሰው በደንብ ተመካከሩና እንትን እንዳይላችሁ። አበጋር ምንድን ነው?
አበጋር ማለት የሰፈሩ ዱዓ ወይም ጸሎት የሚያደርግ ሰው ማለት ነው። ጸሎት የሚያደርግ ሰው።
ምን አይነት ሰው?
አበጋር ማለት ያው በሰፈሩ ውስጥ የተመረጠ ወይም በእድሜያቸው ገፋ ያሉ ሰው ማለት ነው።
ገፋ ያለ ትልቅ ያለ ሰው
በቃ ከአካባቢ በለጥ ያለ ከህብረተሰቡ ውስጥ
የሚከበር
ያደርጋሉ፣ ያስታርቃሉ።
ያስታርቃሉ።
በተለይ በወሎ አካባቢ አበጋር ትልቅ ሰው ማለት ነው።
በረክ ምናምን የሚባል፣ አዎ።
እሺ፣ የመጀመሪያው ዙር ዝግን በይህ መልኩ ተጠናቋል። ሁለተኛው ዙር እንዲሞቀ እንዲደመቀ እንዲቀጥል ለኢትዮጵያ ልማት ባንክና ለኢትዮ ኢንጂነሪንግ ግሩፕ ሞቅ አድርጋችሁ ሞራል ሰጡ። ታፍቲት መቆያ በኋላ ሁለተኛውን ዙር ይዘን እንመጣለን። አብራችሁን ኩኑ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበር። ጠምደው ሲያርሱ፣ ዘርተው ሲያጭዱ፣ የማሳው ፍሬ ሰምሮ ጎተራው ሲሞላ ምርኩዝ ሆነናል። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በእሳት ወላፈን ተፈትኖ ቅርጹን እንደያዘ ብረት ሀሳብ ተጋርተን መንገድ መርተን የሀገርን ልማት አንጸን ለትውልድ ያሻገርን ባለ አሻራዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ፈረስ ልንገዛ አዳማ እንሄዳለን።
አዳማ? ለአንድ ፈረስ አዳማ ድረስ?
አንድ አይደለም፣ 180 ፈረስ ነው የምንገዛው። ና ተከተለኝ።
ኢትዮ ኢንጂነሪንግ ግሩፕ አዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ እነሆ ለገበሬው ምቹ የሆኑና ከ8 እስከ 180 የፈረስ ጉልበት አቅምን የታጠቁ፣ በአነስተኛ የነዳጅ ፍጆታ ከፍተኛ የመስራት አቅምና ረጅም የአገልግሎት ዘመን ያላቸውን ትራክተሮች፣ ማረሻዎችና መከስከሻዎችን ያቀርባል ስንላችሁ በታላቅ ደስታ ነው። ከባለ 4 እስከ 8 ቶን ገልባጭ የሆኑ ባለ 3 አቅጣጫ ጋሪዎችም ተሰናድተዋል። በናፍጣ የሚሰሩ የተለያዩ አቅምና መጠን ያላቸው የውሃ መሳቢያ ፓምፖችንም በማምረት ወደ ገበያ አቅርበናል።
ወየትኛውን ልውሰድ ወንድም አለም?
የፈለግከውን ውሰድ። ቢያሻህ በእጅ በእጅ ሽያጭ፣ ካሰኘህ በዱቤ ከ1 ዓመት ዋስትና ጋር የመረጥከውን የግል ማድረግ ትችላለህ።
ቢበላሽብኝስ?
ጠጋኝና መለዋወጫ በሽ original መለዋወጫዎችን በተፈለገው አይነትና በተመጣጣኝ ዋጋ እናቀርባለን። በኢትዮጵያ ትልቅ አቅም የገነባ ብቸኛ የጥገና ማዕከል ያለን ሲሆን በመስክና በኢንዱስትሪ ጋራዣችን የምንሰጠው የጥገና አገልግሎትም ተመራጭ አድርጎናል።
ይሄ ደግሞ ለሌላ ገበሬ ለፍ ይህችን ለእኔ።
እጅግ ዘመናዊ የሆነውን ባለ 180 ከፍተኛ የፈረስ ጉልበት ያለውን ትራክተር መርጠሃል። በቅርቡ የኒው ሆላንድ ትራክተሮችንና ኮምባይነሮችን በአዳማ፣ ዋይቲኦ ትራክተሮችንና ኮምባይነሮችን ደግሞ በሞጆ ለተጠቃሚዎች እንካችሁ ሊል ዝግጅቱን አጠናቋል። ኢትዮ ኢንጂነሪንግ ግሩፕ አዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ።
ተመልሰን መጥተናል። ክቡራትና ክቡራን ተመልካቾች፣ አሁን ከስብ ላይ ነው የምንገኘው። ማረፊያ ቡድን ለአንድነት የማይመለስ የሚለውን ጥያቄ ይጠይቃል። አንድነትም ለማረፊያ የማይመለስ የሚለውን ጥያቄ ይጠይቃል። የመጀመሪያውን ትንጀምር ዝግንን በማረፊያ ቦታ ስለጀመር አንድነት ወይ ምረጡና እዚህ መተህ ጥያቄህን አቅርብ።
ሆድ ያባውን ዳሽ።
ብቅል ያወጣዋል።
ተመለሱ፣ አጨብጭቡላቸው። እናመሰግናለን። እናንተም እንደዚሁ አንድ ጥያቄ።
እንዴት ቆያችሁ? ሰላም። እሺ፣ ጥያቄ ቁጥር 2፣ ላይ ቡድን ታች ቡድን መሀሉ ነፍስ አድን።
ምጣድ። ላዩ በድን ታች በድን።
መልሶታል።
ምጣድ ብቻ እኮ አይደለም። ላዩ በድን ታቹ በድን መሀሉ ነፍስ አድን ምንድን ነው?
ምጣድ።
እንጀራ።
እንጀራ።
አብራሩ እንጂ።
መሀሉ ነፍስ አድን እንጀራ ማለት ነው። ያው ተታችና ተላይ ያለው ምጣድና
ሞህድ ነው የሚደፋበት።
መልሱ ምንድን ነው? እሺ።
መካከል ላይ የሚገኘው እንጀራ ነው።
ላዩ በድን እንትኑ ማለት ነው አክምባሉ፣ ታቹ በድን ምጣድ፣ መሀሉ ነፍስ አድን እንጀራ።
አክምባሉ።
እሱ ነው። በዚህ ጀምረናል። ስለዚህ የመጀመሪያውን የጠየቀው ይሄ አይደለም። ቅድም ተጠይቃችሁ የለም? ስለ ይህ
ወደዚህ ነው።
አንድነት ዘንድ ያደናል። ከ9 እስከ 14 ምረጥ ዘሪሁን።
ከ9 እስከ 13።
13። ጫጉላ ምንድን ነው? አብራራ።
ጫጉላ ማለት በጋብቻ ወቅት ሁለቱ ሙሽሮች የሚቆዩበት ቤት፣ ጫጉላ ቤት፣ ያው ሁለቱ ናቸው እዛ ገብቶ ይቆዩበት።
ምን ያደርጋሉ? ቆሙ ገብተው
እዛ ድረስ
ምን ያደርጋሉ?
እሺ አንተ ብሎ።
አዎ፣ በከተማ የጫጉላ ሽርሽር ይባላል፣ ይዝናናሉ። በገጠሩ ግን እንዳልከው ተጋቡ በኋላ ቤት ትሰራለች። ጎምሸሪ ጎምሸሪ ታውቃለህ? እዛች ውስጥ ባልና ሚስት ይገባሉ። ሙሽሮ አይገቡም። ማን ነው እንትኑ ሚዜ አይገቡም።
ሚዜዎች አይገቡም።
ሚዜ እነሱ ብቻ ናቸው። ተመልሱ። እሺ መሐመድ።
10።
10 ቁጥር። በአፋር አካባቢ የተለመደ ቃል አለ፣ ዳጉ ይባላል። ምን ማለት ነው?
ዳጉ።
አዎ።
የሰርግ ባህል።
ማጨብጭቡልኝ። አልመለሰውም። ዳጉ ምንድን ነው? መረጃ መለዋወጫ ነው። መረጃ ዳጉ ታንዱ ወደ አንዱ information መረጃ አንዱ መስጫ መንገድ ነው።
ደስ ብሎ ነበር። እሺ።
ስንት ቁጥር?
12።
በቀቤና ማህበረሰብ ዘንድ በወላጆች መልካም ፍቃድ የተመሰረተ ጋብቻ ምን ይባላል? ብዙ አይነት ጋብቻ አይነት አለ። ጥር የካቲት እንደዚህ ጋብቻው ይቀጥላል። አሁን የካቲት አይደለም? አሁን ታያ ብዙ አይነት አለ። በተጋቢዎች ፈቃድ ያለ በምን አለ፣ ግን ወላጆች አምነውበት የሚሰጡ ጋብቻ።
የሽምግልና የሽምግልና ጋብቻ፣ የሽምግልና በሽምግልና የሚሰጥ ጋብቻ ማለት ነው።
በቀቤና አሁን ያለው በቀቤና ማህበረሰብ ዘንድ በወላጆች መልካም ፍቃድ የሚሰጥ ጋብቻ አጭቁ ይባላል።
አጭቁ።
አጭቁ ይባላል። አጭቁ። ሁሉንም አካባቢ እንድናይ፣ እንድንገነዘብ፣ እንድናቀው ነው።
አይ፣ እውነት ነው።
እዚህ ውድድር ላይ እንግዲህ የአንድ አካባቢ አይደለም፣ ሁሉንም እያያችሁ እያነበባችሁ እንድትመጡ ነው። ማረፊያ የፍሩ ስንት ቁጥር ይሆንልህ? አሁን 9፣ 11፣ 14 አለ።
9።
9። በሰሜን ወሎ ራያና አካባቢ ያለው የግጭት መፍቻ የሽምግልና ስርዓት ምን ይባላል?
ሸንጎ።
ሸንጎ አይደለም፣ ዘወልድ ይባላል። ዘወልድ ማለት በራያ ቆቦ አካባቢ ሰሜን ወሎ ላይ በጣም ከፍተኛ የሆነ ተቀባይነት ያለው የሽምግልና ስርዓት ነው። ዘወልድ ላይ አቀርብሃለሁ ታለህ በቃ።
ትልቅ ሽማግሌ።
አዎ፣ ትልቅ የሽምግልና ስርዓት ነው። ዘወልድ ይባላል። ወርቅ ውሃ።
አቤት።
ወርቅ ውሃው ነሽ ወርቁ ራሱ ነሽ?
ሁለቱንም።
ሁለቱንም አካተሽ ነው ያልሽው። ስንት ቁጥር ይሆንልሽ አንገት?
11።
11። ቡሳ ጎኖፋ ምን ማለት ነው በኦሮምኛ?
ቡሳ ጎኖፋ።
የአማርኛ አስተማሪ ነው።
የኦሮምኛ ቃል እንኳን።
ቡሳ ጎኖፋ በጣም ታዋቂ ቃል ነው በነገርሽ ላይ።
ሽማግሌ።
ሽማግሌ። አሁን ተወልድ ስለመጣ ዘወልድ ስለመጣ አጠጋግተሽ ልመጪ። ቡሳ ጎኖፋ ማለት በኦሮሞ ማህበረሰብ የመረዳዳት ባህላዊ ስርዓት ማለት ነው። አንድ ሰው ችግር ሲደርሰው ምን ሲለው
ያው ማለት
እኮ ሽማግሌ።
የመረዳዳት ሽምግልና ማስታረቅ መረዳዳት ነው። እሺ መሱድ።
አቤት።
14 ነው የቀረው።
እሺ።
በሐመር ማህበረሰብ በተጋቢዎች መፈቃቀል ላይ የተመሰረተ ጋብቻ ምን ይባላል? ሐመርም እኮ ተፈቃቅዶ ቤተሰብ ፈቅዶ ጋብቻ ምን ይባላል? አዎ የዶት ይባላል። አልመለሰም። በጣም ቡና ጥርጥ ብሎ የዶት ይባላል። ቤተሰብ ፈቅዶ ጋብቻ ሲሰጥ። አሁን እንግዲህ ጋብቻ አሁን ጠለፋም አለ። ጋብቻ ጠለፋ ራሱ ብዙ እኮ ነው። አንድ በተጋቢዎቹ በሁለቱ መካከል ተስማምተው ይጠላለፋሉ። ቤተሰብ አዎ ጠለፈኝ።
ጠለፈኝ።
ሁለት ደግሞ እሱ ተፈቀደ። አሁን መጥፎ የሚሆነው እሱ ፈቅዶ እሷ ታፈቅድ የሚጠለፈው ነው። ሶስትም ደግሞ ቤተሰብ ተነጋግሮ ድግስ መደገሻ ሲያጣ እንግዲህ ይጥለፍና
ሌላ ገና እናደርገዋለን።
ይጥለፍና ያግባና ሽማግሌ ይስደር ተብሎ ተመካክረው ይሄ አሁን የጠለፋ ነው። ቤተሰብ ፈቅዶ ተሆነ ደግሞ ሌላ የጋብቻ ስነ ስርዓት ነው ማለት ነው። አንድ ጊዜ ሲለ ከስብ ጨርሰናል። አውድማ ላይ ተማሩ ባላገሩ ጋራ እንደሞቀ እንደደመቀ እየዘለቀ ነው ያለው። አሁን ታፍቲት መቆያ በኋላ አገልግላችንን እንከፍታለን። ወይትም እንዲያከዱ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። ጠምደው ሲያርሱ፣ ዘርተው ሲያጭዱ፣ የማሳው ፍሬ ሰምሮ ጎተራው ሲሞላ ምርኩዝ ሆነናል። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በእሳት ወላፈን ተፈትኖ ቅርጹን እንደያዘ ብረት ሀሳብ ተጋርተን መንገድ መርተን የሀገርን ልማት አንጸን ለትውልድ ያሻገርን ባለ አሻራዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ፈረስ ልንገዛ አዳማ እንሄዳለን።
አዳማ? ለአንድ ፈረስ አዳማ ድረስ?
አንድ አይደለም 180 ፈረስ ነው የምንገዛው። ና ተከተለኝ።
ኢትዮ ኢንጂነሪንግ ግሩፕ አዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ እነሆ ለገበሬው ምቹ የሆኑና ከ8 እስከ 180 የፈረስ ጉልበት አቅምን የታጠቁ በአነስተኛ የነዳጅ ፍጆታ ከፍተኛ የመስራት አቅምና ረጅም የአገልግሎት ዘመን ያላቸውን ትራክተሮች፣ ማረሻዎችና መከስከሻዎችን ያቀርባል ስንላችሁ በታላቅ ደስታ ነው። ከባለ 4 እስከ 8 ቶን ገልባጭ የሆኑ ባለ 3 አቅጣጫ ጋሪዎችም ተሰናድተዋል። በናፍጣ የሚሰሩ የተለያዩ አቅምና መጠን ያላቸው የውሃ መሳቢያ ፓምፖችንም በማምረት ወደ ገበያ አቅርበናል።
ወየትኛውን ልውሰድ ወንድም አለም?
የፈለግከውን ውሰድ። ቢያሻህ በእጅ በእጅ ሽያጭ ካሰኘህ በዱቤ ከ1 ዓመት ዋስትና ጋር የመረጥከውን የግል ማድረግ ትችላለህ።
ቢበላሽብኝስ?
ጠጋኝና መለዋወጫ በሽ original መለዋወጫዎችን በተፈለገው አይነትና በተመጣጣኝ ዋጋ እናቀርባለን። በኢትዮጵያ ትልቅ አቅም የገነባ ብቸኛ የጥገና ማዕከል ያለን ሲሆን በመስክና በኢንዱስትሪ ጋራዣችን የምንሰጠው የጥገና አገልግሎትም ተመራጭ አድርጎናል።
ይሄ ደግሞ ለሌላ ገበሬ ለፍ ይህችን ለእኔ።
እጅግ ዘመናዊ የሆነውን ባለ 180 ከፍተኛ የፈረስ ጉልበት ያለውን ትራክተር መርጠሃል። በቅርቡ የኒው ሆላንድ ትራክተሮችንና ኮምባይነሮችን በአዳማ፣ ዋይቲኦ ትራክተሮችንና ኮምባይነሮችን ደግሞ በሞጆ ለተጠቃሚዎች እንካችሁ ሊል ዝግጅቱን አጠናቋል። ኢትዮ ኢንጂነሪንግ ግሩፕ አዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ።
ሶስተኛውና የመጨረሻው አገልግል የምንከፍትበት ሰዓት ላይ ደርሰናል። ሁለተኛውን ዙር ከስብን ማን ነው የጀመረው? አንድነት። አገልግል የሚመርጠው ማረፊያ ቦታ ነው። ስንት ቁጥር ይሆንላል? አገልግል 1 ወይስ አገልግል 2?
ሁለት ብላለች።
ሁለት። አገልግል 2 የመጀመሪያው ዘፈን ነው። እስክስታችሁ ታምስት መልሱ ታምስት ይያዛል። ወታችሁ ፍርጥ አድርጋችሁ መያዝ ነው። አገልግል 2 ዘፈን 1። ወርቋ ወርቋ በጣም ጎበዞች፣ በጣም ጎበዞች። ውዝዋዜውን 5 አግኝታችኋል። የወይት አካባቢ ዘፈን ተመካክራችሁ አንድ መልስ።
ሶዶ፣ ጉራጌ ሶዶ።
ወለኔ የሚባለው አካባቢ
ያው ጉራጌ ነው ብቻ ጉራጌ ማህበረሰብ ነው።
ልክ ነው። አገልግል ስንት ነው የመረጣችሁ?
ሁለት።
አገልግል 1 ዘፈን።
ውዝዋዜውን ወስዳችኋል። ታምስት የወይት አካባቢ ዘፈን ተመካከሩና አንድ መ ጎበዞች። እኔም ፈጋሁ እኮ። ኧረ ዝም በል አሁን ላቤ ተንጠበጠበ። እኔ ደረቅ ነኝ ያለ ገበሬማ።
ራያ።
አንድ ሰው አንድ መልስ ነው የምፈልገው። አገው ራያ አትበሉ። አንድ መልስ።
ቆይ እሺ ቆይ።
ተመካከሩ የተስማማችሁበት።
እሺ ኬሚሴ ነው የኬሚሴ። የኬሚሴ።
የመጨረሻ መልስ ነው? ወሰናችሁ?
ወስነ።
ከሚሴ።
አዎ።
ከሚሴ ነው። የከሚሴ አካባቢ ዘፈን ነው። አገልግላችን እንግዲህ ተከፍቷል። የጀመርነው በአገልግል ሁለት አይደለም። ማነው የሚያስረዳው እናንተ ምስሉን? መሱድ። አገልግል ሁለት ምስል አንድ። ሞክሩ ሞክሩ ሞክሩ። ይፍሬም።
ዋሻ።
አፍ አይንቀሳቀስ።
ዋሻ።
አይደለም።
ዋና።
ትራንስፖርት።
ባቡር። ሞክሪ። እሺ፣ ተራራ። እሺ።
አለቀ። እስቲ ያው ሸለቆ ነው ሸለቆ ነው ሸለቆ ነው።
ክፍል አታደርግልኝም ታዲያ? አዎ፣ ክፍል ቢያደርግልኝ። አይ መሰርሰር እኮ ዋሻ እኮ አዎ፣ ክፍል ቢያደርግልኝ ግን ትንሽ እሺ።
ዋሻ ነው። መስሉ ግን ማለት ነው አታንብብ። ትታነብ ቃልህ እንዳይንቀሳቀስ አዎ፣ ይሰረዝብሃል። ቀጣይ።
ለውዝ።
ቀጣይ ወርቋ።
አንቀሳቅሽ።
ለማን ነው የምትወዳደር? ለዚህኛው ቡድን ነው።
ጃኖ።
ጎበዝ።
ጎንደር። ካባ።
ጃኖ የጎጃም።
30 ሰከንድ።
ሽርጥ ዝና።
ሽርጥ።
የቀበቶ።
ጎበዝ። ቀጣይ ከተማ ነው። ዘፈኑን ካወቅ ዘፈኑን ማሳየት ትችላለህ።
Okay። ኦሮሚያ ከተማ ነው።
ከተማ።
አርሲ፣ ቦረና፣
ድሬዳዋ።
ጎበዝ መስዑድ በጣም።
ምክት ያለው።
ኧረ እንደው እሱን ያሳያችሁ በደንብ እንዳዙ እንዳዙ።
ጆሮ።
ሰቆጣ።
አለቀ። መቱ ነው እኮ እየመታ ደበደባችሁ። እንግዲህ መስዑድ እናመሰግናለን። ማረፊያ ቦታ ጨርሷል። አሁን የሚቀርም ማን ነው?
አንድነት።
አንድነት ማን ነው የሚያስረዳው?
ሁን ያለው።
ሁን ያለው ቦታ። ሞክሩ ሞክሩ ሞክሩ፣ በደንብ አስረዳ። ሁን ያለው።
ጥምቀት፣ ገጀራ።
አፍ እንዳይንቀሳቀስ አረግ።
ሳር እየበላ በግ።
አሳማ።
ሰዓት አልቋል። የበግ ግልገል የበግ ግልገል ይኸው ማለት ነው። አፍ አይንቀሳቀስ ደግ እየተንቀሳቀሰ ስለሆነ ስሜታዊ አትሁን፣ ተረጋግተህ በምልክት ብቻ ሳይ። ቀጣይ።
ሽታ፣ ሬት።
ስጋ መብላት። ሽንኩርት።
ድንች፣ ጥሬ ስጋ።
ተጠብሶ።
መክተፍ።
ተጠብሶ።
ጥብስ ችስቻሶ።
ጥብስ። ቀጣይ።
ሳንጃ፣ ጎራዴ።
አይደለም እንትን።
ጩቤ።
ጩቤ፣ ሳንጃ።
አንካሴ፣ መውጋት።
ጌጀ እንትን ይሄ ምንድን ነው እኮ እሺ፣ እንትን ጩቤ፣ ሰገባ፣ የጩቤው ሰገ የጩቤው መያዣ ሳይገባ ሳንጃ።
አለቀ። እስቲሁት አሁን እንዲህ እንዲህ አድርገህ ብትይዝ ብታወጋ ጊሌ።
እየወጋ እኮ ነው።
ጊሌ አንተ እኮ ወግተህ ገደልክ።
ጩቤ ነው ፈጀ።
አዎ ነው፣ ልክ ነው። ግን ካልተረዱ መቀየር ግን ገደልከን ብዙ።
ፈጀ።
ቀጣይ ከተማ። አፋ ይንቀሳቀሳል። ቃል አታውጣ። ፈተናው እንደዛ ነው።
ጅማ፣ ባሌ፣
ሰሜን ወሎ፣ ጎንደር፣
አሩሲ፣
መተማ፣
አርባ ምንጭ፣
መተማ፣ ጎንደር።
እሱ ራሱ አያውቃትማ።
መቱ።
አታውቀውም። እናመሰግናለን። አጨብጭቡለት።
ጫጫ እዚህ ደብረ ብርሃን።
ጫጫ እዚህ ደብረ ብርሃን።
ኧረስ እንዲህ አለ እኮ።
አውድማ ላይ ተማሩ ባላገሩ ጋራ እንደሞቀ እንደደመቀ ወደ ትራክተሩ የሚቀርሙትን የሚጠጉትን እያወዳደረ እዚህ ድረስ ዘለቀ። አሁን ምን ይቀራል? ውጤት። አሁን ታፍቲት መቆያ በኋላ እመጣለሁ። እንዲያከሉ እንዲያከሉ ደግ ቆዩ ቆዩ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። ጠምደው ሲያርሱ፣ ዘርተው ሲያጭዱ፣ የማሳው ፍሬ ሰምሮ ጎተራው ሲሞላ ምርኩዝ ሆነናል። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በእሳት ወላፈን ተፈትኖ ቅርጹን እንደያዘ ብረት ሀሳብ ተጋርተን መንገድ መርተን የሀገርን ልማት አንጸን ለትውልድ ያሻገርን ባለ አሻራዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ፈረስ ልንገዛ አዳማ እንሄዳለን።
አዳማ? ለአንድ ፈረስ አዳማ ድረስ?
አንድ አይደለም፣ 180 ፈረስ ነው የምንገዛው። ና ተከተለኝ።
ኢትዮ ኢንጂነሪንግ ግሩፕ አዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ እነሆ ለገበሬው ምቹ የሆኑና ከ8 እስከ 180 የፈረስ ጉልበት አቅምን የታጠቁ፣ በአነስተኛ የነዳጅ ፍጆታ ከፍተኛ የመስራት አቅምና ረጅም የአገልግሎት ዘመን ያላቸውን ትራክተሮች፣ ማረሻዎችና መከስከሻዎችን ያቀርባል ስንላችሁ በታላቅ ደስታ ነው። ከባለ 4 እስከ 8 ቶን ገልባጭ የሆኑ ባለ 3 አቅጣጫ ጋሪዎችም ተሰናድተዋል። በናፍጣ የሚሰሩ የተለያዩ አቅምና መጠን ያላቸው የውሃ መሳቢያ ፓምፖችንም በማምረት ወደ ገበያ አቅርበናል።
ወየትኛውን ልውሰድ ወንድም አለም?
የፈለግከውን ውሰድ። ቢያሻህ በእጅ በእጅ ሽያጭ ካሰኘህ በዱቤ ከ1 ዓመት ዋስትና ጋር የመረጥከውን የግል ማድረግ ትችላለህ።
ቢበላሽብኝስ?
ጠጋኝና መለዋወጫ በሽ original መለዋወጫዎችን በተፈለገው አይነትና በተመጣጣኝ ዋጋ እናቀርባለን። በኢትዮጵያ ትልቅ አቅም የገነባ ብቸኛ የጥገና ማዕከል ያለን ሲሆን በመስክና በኢንዱስትሪ ጋራዣችን የምንሰጠው የጥገና አገልግሎትም ተመራጭ አድርጎናል።
ይሄ ደግሞ ለሌላ ገበሬ ለፍ ይችን ለእኔ።
እጅግ ዘመናዊ የሆነውን ባለ 180 ከፍተኛ የፈረስ ጉልበት ያለውን ትራክተር መርጠሃል። በቅርቡ የኒው ሆላንድ ትራክተሮችንና ኮምባይነሮችን በአዳማ፣ ዋይቲኦ ትራክተሮችንና ኮምባይነሮችን ደግሞ በሞጆ ለተጠቃሚዎች እንካችሁ ሊል ዝግጅቱን አጠናቋል። ኢትዮ ኢንጂነሪንግ ግሩፕ አዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ።
በዚህ ውድድር እንግዲህ 43 ለ38 ነው የተለያያችሁት። በጣም ቅርብና ቅርብ ነው። ለማናቸውም በስምንቱ ቡድን ጋር የተቀላቀለው ማን ነው? 43 በማምጣት አንድነት ስምንት ውስጥ ተቀላቅሏል። ማረፊያ 38 በማምጣት አንገት ለአንገት እንደተናንቀው ለጥቂት ስተዋል። የዛሬውን በይህ ቋጭተናል። ሳምንት እንገናኝ። ስለመጣችሁ እኔም አመሰግናለሁ። እናመሰግናለን። ወርቋ መስዑድ፣ አንተ ጀግና ሰው ነህ። እናመሰግናለን፣ እናመሰግናለን። ተዘጋጁ። በሚቀጥለው እንገናኝ። የዛሬውን ጨርሰናል።